አንድ ያልገባን ነገር ግን አለ። ሰው ከአፈር ብቻ አይደለም የተሰራው፣ የፈጣሪም እስትንፋስ እንደገባበት ቅዱሳት መጻሕፍት ይናገራሉ። ይሄ ቁርአን ላይ አለ። ካመናችሁ ባህሪያችሁ ይለወጣል። ማንም ሰው እዚህ ቤት ውስጥ ቀላል ነገር አይፈልግም። ምክንያቱም ቀላል ነገር ትልቅ ነገር ይፈጥራል ተብሎ ስለማይታሰብ፣ አንተ የለህም ማለት ይሄ ዓለም ጎሎታል የሆነ ነገር ማለት ነው። ልትሆኑ የምትፈልጉትን በቃ ይሄ በህልም ብቻ የሚታሰብ፣ መሬት ላይ ስጋ ለብሶ ይወርዳል ተብሎ የማይጠበቅ ነገር አሁን በማወራበት ሰዓት እናንተ ውስጥ እንዳለ ታምናላችሁ? Do you really believe? አሁን እንግዲህ ምንድነው መሰላችሁ፣ በውስጥ በኩል ሊኖር ይችላል ብሎ መጠርጠርና የምር ማመን በጣም የተለያዩ ነገሮች ናቸው። ካመናችሁ ባህሪያችሁ ይለወጣል። አምኖም እንደ ድሮ መኖር ሁለት ጎን ለጎን ሊሄዱ የማይችሉ ሁለት ዓለማቶች ናቸው። ሁለት ዓለም ውስጥ ነው የምንኖረው። አንደኛው ዓለም ገሃዱ ዓለም፣ የስሜቶች ዓለም፣ የሚለፋበት፣ የሚወጣበት፣ የሚጣርበት ዓለም፣ የእሾህና የአሜኬላ ዓለም፣ ውድድር የሞላበት ዓለም፣ የምንናጠቅበት ዓለም፣ የምንወዳደርበት ዓለም፣ እንቅልፍ የምናጣበት ዓለም፣ የምንታመምበት ዓለም፣ this world፣ በዚህ በፊት ለፊት በኩል ያለው ዓለም አንደኛው ዓለም። 99% የዚህ ዓለም ሰው፣ እኔ ካለኝ experience ከሚገጥሙኝም ነገሮች ንገረኝ ካላችሁኝ፣ አብዛኛው ሰው፣ አብዛኛው ብዬ በቁጥር research ስላላረግን፣ ስታቲስቲክሱን ስላላስቀመጥን፣ 90% እና ከዛ በላይ የሚሆን ሰው በውጭ በኩል የሆነ ነገር ቢከሰት ህይወቱ በውስጥ በኩል የሚለወጥ ይመስለዋል። አንድ ያልገባን ነገር ግን አለ። ሰው ከአፈር ብቻ አይደለም የተሰራው፣ የፈጣሪም እስትንፋስ እንደገባበት ቅዱሳት መጻሕፍት ይናገራሉ። ይሄ ቁርአን ላይ አለ፣ በክርስቲያኑ በሚያምኑበት መጽሐፍ ቅዱስ ላይ አለ። ሁለቶቹም ላይ አንብቤያለሁ። ምናልባት ቁርአን ላይ clay ነው የሚለው፣ በመጽሐፍ ቅዱስ ላይ ደግሞ dust ይላል። ሁለቶቹ ብቻ ናቸው ልዩነቶቹ። ሁለቶቹም ከዚህ ምድር አካላዊ ነገር የተበጀ ነገር እንዳላቸውና ግን ከሌላ ዓለም የመጣ፣ በእጅ የማይጨበጥ፣ በአይን የማይታይ፣ በአፍንጫ የማይሸተት፣ ከዚህ ዓለም ያልሆነ፣ ስሜቶቻችን የማያውቁት ሌላ እስትንፋስ እንደገባብንና ልክ ያ እስትንፋስ ውስጣችን ሲገባ ሰው ሕያው ነፍስ ያለው እንደሆነ ይናገራሉ። እንደውም ከቅዱሳት መጽሐፍት ላይ ቁርአን ላይ አንብቤ በጣም impress ያደረገኝን፣ impress ብቻ ሳይሆን ሰውነቴን የነዘረኝን ነገር ልንገራችሁ። ልክ አላህ ከሩሄ በነፋሁበት ጊዜ ብሎ ከጨረሰ በኋላ የዛን ጊዜም ይላል ከአንዱ በቅዱሳት መላእክቶችን ወድቃችሁ ስገዱለት አልኩ ይላል። ከአንዱ በስተቀር ሌሎቹ በሙሉ prostrate አደረጉ ይላል። በልባቸው ተደፍተው ሰገዱለት ይላል። ሰማያውያን ፍጥረቶች ናቸው መላእክቶች እንደምታውቁት። ከአፈር ተበጅቶ የፈጣሪ እስትንፋስ ለገባበት ሰው ነው prostrate የሚያደርጉት። ምንድን ነው ይሄን quality የሰጠው? ምንድን ነው ይሄን ያህል ያገዘፈው የሰው ልጅ ብላችሁ ካላችሁ፣ there is a breath of Almighty God inside every one of you። ይሄ በውስጣችሁ ያለው ኃይል መለወጥ የማይችለው አንድ ነገር የለም። የተበላሸ ጤንነት ማስተካከል ይችላል። እንዴት አወክ ብትሉኝ፣ it changed me። ምናልባት በሞትና በህይወት መካከል የነበርኩትን እኔን it changed me። ህመም የሚባል ነገር ረስቻለሁ ምን እንደሚመስል መታመም። የእውነቴን ነው የምነግራችሁ። ህመም ለማስታወስ ሞክሬ ምን ምን እንደሚያደርግ ሰውነት ውስጥ አይ ካንት ሪሜምበር ኤኒ ዋን ኦፍ ዞስ ቲንግስ። ግን እስከምን ድረስ ነው ካላችሁ፣ አንድም የሰውነቴን ጡንቻ መቆጣጠር እስከማልችል ወደ ሞት የተጠጋ ህመም ታምሜ አውቃለሁ። Changed me. Okay, financially የምፈልገው ቦታ አልደረስኩም። ገና በጣም ብዙ ማምጣት የምንፈልገው impact ስላለ በቢሊዮኖች የሚቆጠር ዶላሮች እንፈልጋለን። ሚሊዮን ዶላር አይደለም፣ በቢሊዮኖች የሚቆጠሩ ዶላር እንፈልጋለን። ለራሳችን ቤት ለመስራት ምናምን ብቻ አይደለም። We want a big impact across the whole continent። ትልቅ ነገር ማድረግ እንፈልጋለን። ገና እዛ አልደረስንም። ግን በ2 ወይም 3 ዓመት ጊዜ ውስጥ በብዙ እጥፍ ገቢን ማባዛት ይችላል። I did it። አየሁት ምን እንደተለወጠ። አዲስ ትምህርት ነው የተማርኩት፣ ዲግሪ ነው የጨመርኩት፣ አገር ነው የቀየርኩት፣ ምን ነው የተለወጠው ብዬ ሳስብ ያ የድሮ አሸናፊ እንደነበረው ነው። ወንደሰን ከበፊት ጀምሮ ስለምንተዋወቅ ሊነግራችሁ ይችላል። ምናልባት ትንሽ ጨመር አድርጌያለሁ።
ጸጉር ተቀይሯል። Okay፣ ሰላም ማጣት፣ በምትሰሩት ነገር እርካታ ማጣት፣ ከሌሊት አጋማሽ ከጠዋቱ ከእንቅልፍ ከተነሳችሁበት ሰዓት ጀምሮ እስከ እኩለ ሌሊት ወይም ከዛ አልፎ እስከ 8 ከ9 ሰዓት መልፋት ማለት ምን ማለት እንደሆነ አውቃለሁ። ግን ማታ ማታ የማታ ማታ ሄዳችሁ የምትቆጥሩት ምንም አይነት ውጤት የሌለው ዝም ብሎ ልፋት ብቻ፣ ዝም ብሎ መውጣት፣ ዝም ብሎ መቧጨር፣ ዝም ብሎ መታገል፣ ዝም ብሎ መወዳደር፣ ግን nothing happens። የማታ ማታ ያው ሰው ከዓመት ዓመት። I changed it። የማደርገው ነገር ትርጉም ይሰጠኛል። እጅግ በጣም ደስ ይለኛል። ፊት ለፊታችሁ ላይ ቆሜ የማውቀውን ነገር ሳካፍላችሁ አንዳንዶቻችሁ ውሳኔያችሁን ትቀይራላችሁ። አንዳንዶቻችሁ inspired ትሆናላችሁ። ምናልባት ይሄ ከዚህ በኋላ አይሆንም ብላችሁ የዘጋችሁትን ነገር እንደገና ትከፍቱታላችሁ። ስለምናይ በአካል እንደዚህ አግኝተን አይደለም፣ በኦንላይን ይሄን ቪዲዮ YouTube ላይ አይተው ህይወታችን በዚህ መንገድ ተለወጠ፣ ግንኙነቴን አስተካከልኩ፣ ጤናዬ ተስተካከለ የሚሉ ሰዎች ስላሉ እንደዚህ አንድ አይነት አዳራሽ ውስጥ energy share እያደረግን ደግሞ እናንተ እንደምትለወጡ ምንም ጥርጥር የለኝም። ወዴት እንደምትለወጡ እናንተ ታውቁታላችሁ። I changed that። ሁሉ ነገሬን የተለወጠው ከሰው ልጆች ጋር የነበረኝ ግንኙነት እንደዚህ አይነት አይደለም፣ አልነበረም። አሁን እንዴት አድርጌ ከሰዎች ጋር እንደምጣላ አላውቅም። ልጣላ ብል ማለት ምን ብዬ ነው የምጣለው? ማለት እንዴት ነው የምትጣሉት? Of course ሀሳባችሁ አንድ መሆን አይጠበቅበትም ከሰዎች ጋር ብሎ ለመኖር። ከሚስቶቻችሁም ጋር ሀሳባችሁ ይለያያል፣ ከባሎቻችሁ ጋር ሀሳባችሁ ይለያያል። That's okay። Actually ሀሳባችን አንድ አይነት ቢሆን ነው ትክክል ያልሆነ። ሀሳባችን የተለያየ definite፣ ግን ሁለቶቹ ልክ እንደ ተለያዩ ቀለማት ተዋህደው የሚበልጥ አይነት የሚያምር spectrum የሚፈጥር ቀለም የሚፈጥሩ ናቸው እንጂ የመለያያና የመገዳደያ እንትኖች አይደሉም፣ ምልክቶች አይደሉም። We are different, we are beautiful when we come together። ለዚህ ነው ሰው በአይነት የተሰራው። እዚህ ቤት ውስጥ ያላችሁ ሰዎች፣ እዚህ ቤት ውስጥ ያለነው ብቻ አይደለም። ከዓለም መጀመሪያ ጀምሮ እስካሁን ድረስና ከዚህም በኋላ እንግዲህ እስካሁን ድረስ ያለው መረጃ እንደሚያሳየው አንድም replicate የተደረገ ዲኤንኤ የለም። እችን በምታክል area ላይ አንድ አይነት print ተፈጥሮ አያውቅም በዓለም ታሪክ ውስጥ። በአይነት ነው የመጣ ነው ማለት ነው። አይነት ነህ አንተ ማለት ነው። በሌላ አነጋገር አንተ የለህም ማለት ይሄ ዓለም ጎሎታል የሆነ ነገር ማለት ነው። ይሄን ፍጥረት እንዴት አድርገን ነው አድበስብሰን የምናልፈው? ስለዚህ ከአካላዊ ማንነታችን የሚያልፍ ነገር እኛ ውስጥ አለ። ቁመታችን ውስን ነው። የቆዳችን ቀለም ይታወቃል። ክብደታችንን ሚዛን ላይ ወጥተን ብንመዘን ይታወቃል። ከዚህ ውስንነት ነጥቆ ወደ ሰማይ ሊያጦዘን የሚችል በሰው ልጆች ታሪክ 99ኞቹ% ሰዎች አይተውት ያላለፉት ሌላ ዓለም በሰው ውስጥ አለ። ይህን እንዴት access እንደምናደርግ እንነጋገራለን ዛሬ። ስለዚህ በውስጥ ያለውን ነገር ብታቅ ሙሉ በሙሉ ከዚህ በእሾህና በአሜኬላ ከተሞላው ዓለም አይኖቻችን ስሜቶቻችንን በሙሉ እናነሳና ወደ ውስጥ በኩል ነው የምናደርገው። Okay፣ ምድር ላይ እንደ ገነት ያለ ቦታ መኖር ትፈልጋላችሁ? Okay፣ የሚፈልግ ሰው እስኪ፣ የሚፈልግ ሰው ሁሉ ላይሆን ይችላል። Okay፣ የምትፈልጉ ከሆነ let me tell you something። ገነት የሆነ ቦታ አይደለም። እንደዚህ አድርጌ ቆሜ የማሳያችሁ ቦታ አይደለም። It's inside, it's inside። ለምን መሰላችሁ እስካሁን ድረስ ይሄ ነገር ውስጣችን መኖሩን የማናውቀው? ከተወለድንበት ቀን አንስቶ እስከ ዛሬ ድረስ ወደ ውጭ በኩል እንድንመለከት ተደርገን ነው የተማርነው። ትምህርት እሱን ነው የሚያሳየን። አብረናቸው የምንኖራቸው የሚሰጡን ምክር፣ ዓለም ጠቅላላ የሚነግረን ታያለህ ወይ በዚህ በኩል ነው፣ ታያለህ ወይ በዚህ በኩል የሚያበላ ቢዝነስ፣ የሚያዋጣ ሙያ ምናምን ብለን የምንማረው በውጭ በኩል ያለው ብቻ ነው። ወደ ውስጥ ተመልሰህ ልትፈጥረው የምትፈልገውን ዓለም ብትጸንስ ያ የተጸነሰው ነገር በተፈጥሯዊ ሂደት ይወለዳል ብሎ የነገረን ብዙም ሰው የለም። ብዙም ሰው የለም። እኔ በጣም የሚገርመኝ አንድ ነገር አለ guys። እኔ መቼም እዚህ ቦታ ላይ የሃይማኖት ትምህርት አስተማሪ ሚና እየተጫወትኩኝ አይደለሁም፣ ግን የእውነት ሃይማኖቴ እንዲገባኝ እፈልግ ስለነበር አመታት አሳልፌያለሁ። በማንበብ አይደለም፣ ከመጀመሪያው መጽሐፍ እስከ መጨረሻው በማንበብ አይደለም፣ አንድ ቃል ላይ ሳምንታት በማሳለፍ። ለምሳሌ እምነት ምንድን ነው? ጸሎት ምንድን ነው? በፈጣሪና በሰው መካከል ያለው ግንኙነት ምንድን ነው? በሰውና በሰው ልጆች መካከል ያለው ግንኙነት ምንድን ነው? ሰውና ገንዘብ መካከል ያለው ልዩነት ነው። የተለያዩ ነገሮች ናቸው ወይስ ከአንድ pattern የሚተረተሩ ነገሮች ናቸው? እነዚህ ነገሮች the more I saw it ካወሳሰብነው እጅግ በላይ ህይወት ቀላል።
ግን በድካምና በመውጣት በመውረድ ብዙ ዓመታትን በማባከን ስለሆነ የተማርነው ቀላል ነገር ብነግራችሁ ገብታችሁ አታደርጉትም። ዛሬ አንዱ የምናደርገው እሱን ነው የሚሆነው ማለት ነው። ማንም ሰው እዚህ ቤት ውስጥ ቀላል ነገር አይፈልግም። ምክንያቱም ቀላል ነገር ትልቅ ነገር ይፈጥራል ተብሎ ስለማይታሰብ። Would you do something very simple? እዚህ ቤት ውስጥ ያለው ሁሉ ሊያደርገው የሚችል ነገር ብነግራችሁ ከዛሬ ማታ ጀምራችሁ ገብታችሁ ታደርጉታላችሁ? Okay፣ መጀመሪያ የዚህን ውስጣዊ ዓለም characteristics ልንገራችሁ። በውስጣችን ያለው ዓለም characteristics ልንገራችሁ። አንደኛው ባህሪው boundless ነው። ድንበር አልባ፣ ወሰን አልባ፣ ጊዜ አልባ፣ ዘላለማዊ፣ እጅግ በዚህ ዓለም ውስጥ ላለ ሰው የማይገባ፣ በህይወት ልምምድ ካልሆነ በስተቀር እንደዚህ አይነት lecture በመስማት የማይገባ፣ ወደ ቤታችሁ ተመልሳችሁ experience ካላደረጋችሁት በስተቀር የማይገባ፣ ግን ሁላችንም access ልናደርገው የምንችለው ዓለም አለ። ስለዚህ boundless ነው ማለት ወሰን የሌለው እልቆ መሳፍርት ዓለም አለ በእኛ በኩል። የሰውን ልጅ ወደ ሁለት ዓለም እንደተከፈተ መስኮት አድርጋችሁ ቁጠሩ። የሰውን ልጅ ስትመለከቱ በአንደኛው በኩል ያለው መስኮት ወደዚህ ገሃድ ዓለም ነው የሚያሳየው። ይሄ ገሃድ ዓለም ሁሉ ነገሩ የተወሰነ ነው። እንደምታውቁት የምንማራቸው ትምህርቶች ምናምን፣ አሁን ሂድና እስኪ እንትን ገዝተና ብላችሁ ልጅ ብትልኩ ምን ብሎ ሊጠይቃችሁ ይችላል? ያ ልጅ ለምሳሌ ያህል ሂድና ፓስታ ገዝተና፣ መኮሮኒ ገዝተና ብትሉት ምን ብሎ ሊጠይቅ ይችላል? ገንዘብ ሰጥታችሁታል። ስንት ኪሎ ይላል። እድሜያችን ይቆጠራል። የምንመገበው ነገር ይቆጠራል። ክብደታችን ይቆጠራል። የምንጠቀምበት ኤሌክትሪክ ቮልት ይቆጠራል። ሁሉ ነገር quantified ነው፣ የሚለካ ነው። በሌላኛው መስኮት በኩል ያለው በር ከ infinity ጋር ነው የሚያገናኘው። በነገራችን ቆይ ሰዎች ለትህትና ብለው፣ ትህትና በእምነታችን የምንቀበለው ነገር ስለሆነ ማለት ለትህትና ብለው እውነት የሚያድበሰብሱበት ጊዜ አለ። That's what I saw። ምን ማለት ነው? እሱ ማለት ፈጣሪን በጣም ከፍ አድርጎ glorify ለማድረግ ብለው ያልተሰጣቸውን ተፈጥሮ በትህትና ሰበብ የተቀበሉና በዛ ውሸት state ውስጥ የሚኖሩ ሰዎች አሉ። እያንዳንዱ ሰው ከፈጣሪ መንፈስ ጋር connected ነው። Let me tell you why። ስነ ፍጥረትን በሙሉ የሞላው እኮ የፈጣሪ መንፈስ እኮ ነው። ቅዱሳት መጻሕፍት ላይ አላነበባችሁም? ዳዊት የሚለው ነገር ሲጠፋው እንደዚህ አለ፣ ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦል ብወርድ አንተ በዚያ አለህ፣ የንጋትን ክንፍ ወስጄ ብበርር ወዴት ልሂድ ከአንተ መንፈስ? The Spirit of God, the Spirit of Almighty is everywhere። ልትሸሹት አትችሉም ማለት ነው። በሌላ አነጋገር ተኙ፣ እዛ ቦታ ላይ አለ። ተነሱ፣ እዛ ቦታ ላይ አለ። ታመሙ፣ እዛ ቦታ ላይ አለ። ዳኑ፣ እዛ ቦታ ላይ አለ። ደህዩ፣ እዛ ቦታ ላይ አለ። ባለጠጋ ሁኑ፣ እዛ ቦታ ላይ አለ። ምንድን ነው የተፈጠረው ካላችሁ nobody is aware of that። Aware ባንሆንም ግን መኖሩን ግን ላስረዳችሁ በተጨባጭ ነገር። አሁን ልባችሁ ይመታል። ልባችሁ ውስጥ ሁልጊዜ የምንጠይቀው ጥያቄ ነው፣ ሁሉም ሰው ስለሚያውቀው። አሁን ደማችሁ እየተዘዋወረ ነው? Okay፣ እየተዘዋወረ ያለ ሰው እጁን ያሳይ። Okay፣ ሆን ብሎ በሰውነት ውስጥ ደም እያዘዋወረ ያለ ሰው ከዚህ ቤት ውስጥ እጁን ያውጣ። Okay፣ ሳናውቀው በውስጣችን ከ expectation በላይ የሆነ ረቂቅ ነገር የሚሰራ ሌላ spirit አለ ማለት ነው አይደል? That's what that is። ልቡ የምትመታ ሰው የፈጣሪ grace በውስጡ አለ። አሁን በማወራበት ሰዓት ማለት ነው። ያ grace፣ ያ ማይወሰድ ስጦታ ነው ሰውነታችንን run የሚያደርገው። የማንጠብቃቸው ከቁጥር በላይ የሆኑ infinite ነገሮች ይከናወኑ እዚህ ቦታ ላይ። ሁሉን ነገር በጡንቻችን ነው የምንለካው። ምንችል ይመስለናል። ሁሉን ነገር የምናደርግ ይመስለናል። No, no። እያንዳንዱ የምናደርጋት ነገር ከቤታችሁ ተነስታችሁ እዚህ መድረስን ጨምሮ ማለት ነው። There's grace። ስነ ፍጥረትን በሙሉ የሚያለብስ የፈጣሪ grace አለ። That's where we live, that's where we live። እንደ የሃይማኖታችን ልዩነት ነገሮችን የምንገልጽበት መንገድ ይለያያል እንጂ ሁሉን ቦታ የሚይዝ፣ የሚጠቀልል፣ እንደ ደመና የከበበን ነገር እንዳለ ግን ሁላችንም እናውቀዋለን። Okay፣ ስለዚህ ለምንድን ነው ሁላችንም ሀብታም ያልሆንነው? ለምንድን ነው ሁላችንም ጤነኛ ያልሆንነው? ለምንድን ነው ሁላችንም ሰላማዊ ያልሆንነው? ለሽ ብለን እንደ ጨቅላ ሕፃን እንቅልፎቻችንን ለምንድን ነው የማንተኛው? ስለ ነገ ለምንድን ነው እንደዚህ worried የምንሆነው? የሚያምር አልጋ ላይ ተኝተን እንቅልፍ የምናጣው ለምንድን ነው? Because we don't know። ጠቅላላ ዙሪያችን በውስጣችንም በኩል በውጫችንም በኩል ይሄ ሸሽተነው ልናመልጠው ማንችለው spirit ውስጥ soaked ሆነን ያለ ነው። ድሮ ሳይንቲስቶች ይሄን ነገር ስሙንም መጥራት እውቅና መስጠትም አይፈልጉም ነበር። እንደነ ፌይንማን ሪቻርድ የሚባሉ ሰዎች፣ እንደነ ዴቪድ ቦም፣ እንደነ ፕሮፌሰር ሚኪዮ ካኩ ቆጥራቸው አጨረሷቸው። አሁን የ Big Bang የሚሉትን ስነ ፍጥረት የተጀመረበትን ቀን initiate ያደረገ፣ የጀመረ፣ ከስነ ፍጥረት መጀመር በፊት የነበረ፣ እነሱ unified field ብለው የሚጠሩት consciousness ከጥንት ጀምሮ፣ ጊዜ መቆጠር ከመጀመሩ በፊት ጀምሮ እንደነበር ይናገራሉ ሳይንቲስቶች። አሁን እኛ ግን ከብዙ ዓመታት በፊት ቅዱሳት መጽሐፍትን እጃችን ላይ ይዘን we are suffering።